የኢፌዴሪ መንግስት ኮሚኒኬሽን አገልግሎት ባለፉት 2 ዓመታት ውስጥ የኢትዮጵያን ገጽታ በመገንባት ረገድ አስተዋጽኦ ላበረከቱ የአገር ውስጥ የሕዝብና የንግድ ሚዲያዎች ሚዲያ ለሀገር 2016 ዓ.ም በሚል መሪ ቃል በአድዋ ድል መታሰቢያ ሙዚየም የእውቅና ፕሮግራም አዘጋጅቷል። አገልግሎቱ ለውድድር ካቀረባቸው 69 የአገር ውስጥ ሚዲያዎች መካከል 11 የሕዝብና የንግድ ሚዲያዎችን ባስቀመጣቸው መስፈርቶች ለይቶ እውቅና ሰጥቷል። ለ11ዱ የሚዲያ ተቋማት እውቅናውን ያበረከቱት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የሚዲያ መረጃዎች ለሀገር ፍዳ እንዳይሆኑ ከፍተኛ ጥንቃቄ ማድረግ ይገባል ብሏል።
በርከት ያሉ content create የሚያደርጉ ሰዎች ስላሉ ትክክልም ቢሆን ትክክልም ባይሆን በርካታ መረጃዎች በስፋት ይሰራጫሉ። እነዚህ መረጃዎች ዕዳ ፍዳ እንዳይሆኑ ምንዳ መሆን እንዲችሉ በጣም ከፍተኛ ጥንቃቄ ያስፈልጋል። አሁን የምንኖርበት ስቃይ ሁሉ የትናንትና story ውጤት ነው። ትናንት ሰዎች ጥንቃቄ መውሰድ ሳይችሉ አረም ስለዘሩ ዛሬ መከባበር፣ መዋደድ፣ መተጋገዝ፣ መተማመን ላልቶ በረባ ባረባው የምንዋቀስ፣ የምንካሰስ፣ የምንጋደል እንድንሆን ያደረገን ትናንት የተዘራው እንክርዳድ ነው። ዛሬ ሰዎች አሁን ያለን ሰው የጠላን መስሎን የተቃረን መስሎን የምንተክላቸው እንክርዳዶች ልጆቻችንን ያባላሉ። ጥንቃቄ ያስፈልጋል።
ሚዲያዎች የኢትዮጵያን ብሔራዊ ጥቅሞችን በማስቀደም ሰላምንና ብልጽግናን ማረጋገጥ በሚችሉ ጉዳዮች ላይ ማተኮር እንዲችሉም ጠቅላይ ሚኒስትሩ አስገንዝበዋል።
አደገኛ ነገር እንዳንሰራ ኢትዮጵያን እንድናስቀድም፣ የኢትዮጵያን national interest እንድናስቀድም፣ ሰላም እንድናስቀድም፣ መከባበርን እንድናስቀድም፣ ፍቅርን እንድናስቀድም ካስፈለገ ለዛ ምቹ የሆነ አገር ስላለን፣ ብዙ ያልተነገረ ታሪክ ባህል ስላለን እነሱን ማሸጋገር ብንችል መልካም ይሆናል። ሌላው ዓለም የምንናገራቸው ነገሮች ጥንቃቄ የሚያስፈልገው ለልጆቻችን የሚተርፍ ዕዳ ስለሆነ ብቻ ሳይሆን ባልተገባ መንገድ ሰዎች የሚገነዘቡን ከሆነ ልማትን ብልጽግናን aspire ማድረግ አንችልም። የሚጠበቅባችሁ እውነትን ብቻ መግለጥ ነው። እውነትን ለልጆቻችን ትርፋማ በሚያደርግ መንገድ የኢትዮጵያን ብሔራዊ ጥቅም አስቀድሞ መግለጥ ከቻላችሁ ስራችሁ ሚናችሁን በደንብ ተወጣችሁ ማለት ነው።
በእውቅናው ላይ ብዙ የሚጠብቋቸው በርካታ ሚዲያዎችና ግለሰቦች እንዳሉ የጠቆሙት ዶክተር አብይ አህመድ የልየታ መስፈርቱ በቀጣይ በትኩረት መታየት እንዳለበትም አሳስበዋል።
ከታላቅ ይቅርታ ጋር አቶ ለገሰ፣ በሽልማት ውስጥ ብዙ የሚጠብቃቸው ተቋማት ነበሩ። በሌላ መድረክ ይታዩ እንደሆን አላቅም። ከብዙዎቹ አንዱን ለመጥቀስ Kings of Abay ወይም King of Abay የሚባል አንድ YouTube አለ። ኡስታዝ ጀማል የሚባል ሰው ልክ ደሞዝ እንደሚከፈላቸው ጋዜጠኞች ነጋ ጠባ በአረብኛ ኢትዮጵያ ላይ የሚሰራጨውን መርዝ በአማርኛ እየተረጎመ ስለ ኢትዮጵያ የሚጣበቅ ጀግና አለ። ብቻውን ይሄ ሰው ብቻውን የእናንተን criteria ሳላይ ብቻውን ግለሰቡ ለኔ ኢቢሲ ነው። እንደነዚህ አይነት ሀገራቸውን የሚወዱና ስለ ሀገራቸው ብቻ፣ ስለ መንግስት አይደለም፣ ስለ ሀገራቸው ብቻ ያለን እውነት የሚገልጡ ሚዲያዎች በእጅጉ encourage ማድረግ ያስፈልጋል። ሌሎቹም በጣም በርካታ ሚዲያዎች አሉ፣ እውነት ላይ ተንተርሰው የሀገራቸውን ውበት ለመግለጥ የሚሰሩ፣ እነሱን ታሳቢ ያደረጋችሁበት መንገድ እንደሚኖር ተስፋ አደርጋለሁ።
በእውቅና ፕሮግራሙ ላይ ሁሉንም ማካተት ባይቻልም በሂደቱ ያጋጠሙ ክፍተቶችን በማረም ባደገች አገር ውስጥ ያደገ ሚዲያ ለመገንባት በጋራ መስራት እንደሚገባም ጠቅላይ ሚኒስትር ዶክተር አብይ አህመድ አስገንዝበዋል።
ባደገች ሀገር ውስጥ ያደገ ሚዲያ፣ ባደገ ሚዲያ ውስጥ ያደገ የጋዜጠኛ ማንነት ለመያዝ እንዲቻል በሀገራችን እድገት ላይ በጋራ በትብብር በስምምነት እንድንሰራ አደራ እያልኳችሁ ይህ ጅማሮ የውድድር እና የ recognition ፕሮግራም ሙሉ ላይሆን ይችላል። ሚዲያ recognize አድርገን ስለማናቅ ባልተገባ መንገድ recognize አድርገን ሊሆን ይችላል። የቀራችሁ ሚዲያዎች ማሰብ ያለባችሁ ግን መጀመራችን በራሱ ትልቅ እርምጃ ነው። Recognize መደረግ አለባቸው ካል ስህተት እየታረመ፣ መስፈርት እየተስተካከለ፣ በሙያ አይን እየታየ ይታረማልና ቀረን ብላችሁ የምታስቡ የሚዲያ ተቋማትና ግለሰቦች ካላችሁ ኢትዮጵያ በሰራችሁት ልክ ዛሬም ቢሆን ነገ ሁላችሁንም recognize ታደርጋለች።